ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። በባለፈው ትምህርታችን ከሀ እስከ አ እስከ አይኑ አ ያሉትን ፊደሎች ማየት ችለናል። ዛሬ ደግሞ ከዘ ጀምረን እስከ መጨረሻዎቹ ያሉትን እናያለን ማለት ነው። በጥሞና እንድትከታተሉኝ ላሳስብ እወዳለሁ። ስለዚህ እንጀምር ቀጥታ ማለት ነው። አሁን ከዘ ነው የምንጀምረው። ከዘ እስከ ጀ ያሉትን መጀመሪያ ያሳያችኋለሁ። ከዛ እየቀጠልን እንሄዳለን ማለት ነው። እሺ ተከታተሉኝ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እሺ እንግዲህ የዘ ዘሮችን የምንጽፈው እንዴት ነው? የዘ ዘሮችን የምንጽፈው ሁለት ቋሚ መስመር እናደርግና ከመካከል ላይ አንድ አግዳሚ በውስጥ ላይ እናደርጋለን ማለት ነው። በዚህ መልኩ ዘን እንጽፋለን። ከዛ እያንዳንዱን ዘሮች ደግሞ ያው እንደነገርኳችሁ ከሀ እስከ ሆ የጻፋችሁበት መለያ ዘሮች አሉ አይደለ? እነሱን መሰረት በማድረግ የሁሉንም በዛ መልኩ ትጨርሳላችሁ ማለት ነው። እሺ የዘ ዘሮች እነዚህን ይመስላሉ። ቀጣይ ደግሞ የየዘሮች ደግሞ ምንድነው የምታደርጉት? መጀመሪያ ከላይ አንድ ዜሮ ታደርጉና ከታች አንድ ቋሚ መስመር ከዜሮ መካከል መጨመር ነው። እሺ እንጀምር። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ስለዚህ እንደነገርኳችሁ የየዘሮችን ለመጻፍ መጀመሪያ አንድ ዜሮ ታደርጋላችሁ ከላዩ ላይ፣ ከዛ ከዜሮ መካከል ላይ አንድ ቋሚ መስመር ታች ስትጨምሩ የ የሚለው ድምጸት ይፈጠራል ማለት ነው። በዚህ መሰረት ከየ እስከ ዮ ያሉትን እንጽፋለን ማለት ነው። በመቀጠል የደ ዘሮችን እናያለን። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እነዚህ ደግሞ ልክ እንደ የ ሁነው የን ከጻፋችሁ በኋላ ከስሩ አንድ አግዳሚና ከአግዳሚው መካከል ከስር ከሁለቱም አንድ ቋሚና አንድ አግዳሚ አድርጋችሁ ከስር ሁለት ቋሚ ማድረግ፣ አጠር አጠር ያሉ ቋሚዎችን መጨመር ማለት ነው። ልክ እነዚህን መጨመር፣ ከዚህና ከዚህ ላይ እነዚህን ትጨምራላችሁ። ከዛ ደ የሚባለው ድምጸት ይፈጠራል ማለት ነው። ደን ከጻፋችሁ በኋላ ያው የደ ዘሮችን ከደ እስከ ዶ ያሉትን በሙሉ በዚሁ በተለመደው መልኩ መቀጠል ነው ማለት ነው። ቅጠሎቹ ሁሉም ተመሳሳይ ስለሆኑ የሁሉ የአብዛኛዎቹ ቀለበት የሚደረግበት አለ፣ ከጎኑ የሚጨመርበት አለ፣ አንዱ እግሩ አጠር የሚል አለ። እንደዚህ እያለ የሁሎችም በዚህ መልኩ ይቀጥላል ማለት ነው። ከዛ ወደ ጄ እንሄዳለን። ጄ ደግሞ በጣም ቀላል ነው። እሱን ለመጻፍ መጀመሪያ ደን ነው መጻፍ ያለባችሁ። ደን ከጻፋችሁ በኋላ ከደ ላይ ከላዩ ላይ አንድ አግዳሚ መስመር መጨመር ነው። ምንም የተለየ ነገር የለውም። በዛ መልኩ እንቀጥል ማለት ነው። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጂ፣ ጆ። የጀ ዘሮች እነዚህን ይመስላሉ። ልክ ላሳያችሁ። አሁን ጄን እንዴት እንደምጽፉ ላሳያችሁ። ይኸው ከደ ላይ ወደ ላይ ሄዱና ይኸው ከደ ላይ አንድ ቋሚ መስመር ትንሽዬ ወደ ላይ ትጨምራላችሁ። ከዛ በኋላ አንድ አግዳሚ ትጨምራላችሁ። Then አሁንም ዱ ላይ እንደዚሁ አንድ ቋሚ አንድ አግዳሚ እያደረጋችሁ ሁሉንም በዚህ መልኩ ትጨርሷቸዋላችሁ ማለት ነው። የደ ዘሮች እነዚህ የጀ ዘሮች እነዚህን ይመስላሉ። በመቀጠል ደግሞ ከገ እስከ ጎ ያሉትን እናያለን ማለት ነው። በጥሞና ተከታተሉ። ገን ለመጻፍ አንድ ከቀኝ በኩል አንድ ትንሽዬ አጠር ያለች አግዳሚና ከዛ በግራ በኩል አንድ አግዳሚና በቀኝ በኩል አንድ ቋሚ ማድረግ ነው የሚጠበቅባችሁ። ማንን ለመጻፍ? ገን ለመጻፍ ማለት ነው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። በቃ እነዚህ እንደነገርኳችሁ ከግራ በኩል አንድ አግዳሚ ትጨምራላችሁ። ከቀኝ በኩል አንድ ቋሚ ታድርጉና ልክ እንደ ሰባት ቁጥር ናት። ገ ሰባት ቁጥር ነው የምትመስለው ብዙ ጊዜ እና እንደዚህ አድርጋችሁ ትጽፋላችሁ። Then ገ የሚባለው ድምጸት ይፈጠራል ማለት ነው። ከዛ ከገ እስከ ጎ ያሉትን እንደነገርኳችሁ ምልክቶችን ተጠቅማችሁ ሁሉንም በዛ መልኩ መጻፍ ነው የሚሆነው ማለት ነው። በጣም ቀላል ነው። በደንብ ከተከታተላችሁ ምንም የሚከብድ ነገር የለውም። እሺ በመቀጠል የጠ ዘሮችን እናያለን ማለት ነው። የጠ ዘሮችን እናያለን። ጠ ለመጻፍ ደግሞ ልክ ሰ ንጉሱ ሰ ብለን ያየነው አለ አይደለ? ልክ እንደሱ ሆኖ ይሄንኛውን ወደታች መገልበጥ ነው የጠን ዘሮች ለመጻፍ ማለት ነው። ይኸው ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ስለዚህ የጠ ዘሮችን ለመጻፍ እንደነገርኳችሁ ምን እንደምታደርጉት የሰ ዘሮችን መገልበጥ ማለት ነው። ሶስት ጣት ነው የሚኖረው ወደ ታች ማለት ነው። ከዛ ከሶስቱ ላይ አንድ አግዳሚ ከላይ ትጨምራላችሁ። የጠ ዘርን በዚህ መልኩ መጨረስ እንችላለን ማለት ነው። የጨ ዘሮችን ለመጻፍ ደግሞ መጀመሪያ ማን መጻፍ አለባችሁ? ጠን መጻፍ አለባችሁ። ጠን ከጻፋችሁ በኋላ ከጠ ላይ ከስር ለሶስቱም ጣቶች ወይም ደግሞ ለሶስቱም ቋሚ ምልክቶች ምን መጨመር ነው? ጣት እንትን ቀለበት መጨመር ነው። ለሁሉም ቀለበት ትጨምራላችሁ። ከዛ ጨ የሚባል ድምጸት ይፈጠራል ማለት ነው። ይኸው ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። በቃ ጠን ካወቃችሁ ጨንም ጨረሳችሁ ማለት ነው። ምንም የሚያወዛግብ ነገር የለውም። ቀላል ነው። በደንብ ከተከታተላችሁ በእርግጠኝነት በአጭር ጊዜ ለውጥ ማምጣት ትችላላችሁ። በደንብ ተከታተሉኝ። አሁንም ቀጣይ ማነው የምንጽፈው? ጰ ጰ የሚባል ድምጸት አለ። እሺ የጰ ደግሞ እንዴት ነው? ከላይ አንድ ዜሮ ትጽፉና ከስር ሁለት slash እንደ ቋሚ የሚመስሉ slash መስመሮችን መጨመር ነው። ከዛ ከላይኛው አንድ አጠር ያለች ቋሚ ትጨምራላችሁ ማለት ነው። በዛ መልኩ እናየዋለን። ይሄው ይሄ ነው ጰ ማለት፣ ጰ ይሄ ነው። ጰ ማለት ይሄ ነው። እሺ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እሺ እነዚህን ካየን ቀጣይ ደግሞ ወደ ጸ ዘሮች እንሄዳለን ማለት ነው። እሺ የጸ ዘሮች ደግሞ በጣም ቀላል ናቸው። አሁን እቺ ጸ መጀመሪያ ላይ የምታዩት ጸ እሷን ለመጻፍ መጀመሪያ ቅድም ጰን ተምረናል አይደለ? የጰ ዘሮችን ካወቃችሁ የጸ ዘርን ለማወቅ በጣም ቀላል ነው። ለምን የጰን ከጻፋችሁ በኋላ ከጰ ላይ ከላይ ያለችውን ቋሚ መስመሯን እሷን ከጠፋችኋት ጰ የሚለው ድምጽ ወደ ምን ይቀይራል? ወደ ጸ፣ ጸ ወደሚል ድምጸት ይቀይራል ማለት ነው። በዛ መልኩ ነው የምጽፉት። ይኸው ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ይኸው በቃ እንደነገርኳችሁ ነው። ማንን ከጻፋችሁ በኋላ ጰን ከጻፋችሁ በኋላ ከጰ ላይ የላይኛዋን ቋሚ መስመር ካጠፋችኋት ምን የሚል ድምጸት ይፈጠራል? ጸ የሚል ድምጸት ይፈጠራል ማለት ነው። ይሄ ነው እንግዲህ አብዛኛዎቹ ፊደሎች በነገራችን ላይ ምንድናቸው? ተመሳሳይ ናቸው። ያው የተወሰነ ልዩነት ብቻ ነው የሚለያቸው እንደነገርኳችሁ። ከዛ በመቀጠል ወደ ጸ እንሄዳለን ማለት ነው። ጸ ልክ ጸ ደግሞ አይኑ አን ነው የሚመስለው እና አይኑ አን ከጻፋችሁ በኋላ ምንድነው የምታደርጉት? ዜሮውን ከመካከሏ ላይ አንድ አግዳሚ መስመር ትጨምራላችሁ ማለት ነው። ይኸው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ስለዚህ እንደነገርኳችሁ አይኑን አ ከጻፋችሁ በኋላ ከአይኑ አ ላይ ውስጥ ላይ ከዜሮዋ ላይ ምን መጨመር ነው? አንድ አግዳሚ መስመር ስትጨምሩ ጸ የሚባል አ ወደ ጸ ድምጸት ይቀየራል ማለት ነው። በዚህ መልኩ የጸ ዘሮችን ትለያላችሁ ማለት ነው። ሁለት ጸ ነው ያለው በነገራችን ላይ አይታችኋቸዋል አይደለ? መጀመሪያ የጻፍኩላችሁ የጰን ድምጸት የያዘችውን የጸን ምልክት የያዘችውና ጸ ደግሞ የአይን አን ምልክት የያዘችው እነዚህ ሁለቱ ናቸው። እሺ ሌላው ወደ ፈ ነው የምንሄደው። ፈን ለመጻፍ ደግሞ የሚገርማችሁ ነገር የረን ዘር ማወቅ ነው ያለባችሁ። የረን ዘር በባለፈው አይተናል አይደለ? የረን ዘሮች ካያችሁ በኋላ ከረ ላይ ግማሽ ክብ ወደ ውስጥ ታስገቡና ምን የሚባል ድምጸት ይፈጠራል? ፈ የሚባል ድምጸት ይፈጠራል ማለት ነው። ይኸው ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። አያችሁት? ስለዚህ ፈን ለመጻፍ እንደነገርኳችሁ በደንብ አስታውሱ። ረን ማወቅ ይጠበቅባቸዋል። ረን ከጻፋችሁ በኋላ ከረ ላይ በቀኝ በኩል ከውስጥ ላይ ክብ ግማሽ ክብ ስትጨምሩ ፈ የሚባል ድምጸት ይፈጠራል። ከፈ እስከ ፎ እና ከረ እስከ ሮ ያሉት እንትኖቹ ምልክቶቹ ተመሳሳይ ሆነው በየትኛው ነው የሚለዩት? በግማሽ ክቧ ብቻ ማለት ነው። በዛ ምክንያት ረ የሚለው ድምጸት ወደ ፈ ይቀየራል ማለት ነው። እሺ፣ ሌላው እና የመጨረሻው ፐ የሚባለው ድምጽ ነው ማለት ነው። ፐ ደግሞ በጣም ቀላል ነው። አንድ ቋሚ መስመር ተጨምሩ ታድርጉና ወይም ደግሞ ትጽፉና ከላዩ ላይ አንድ አግዳሚ መጨመር ነው ማለት ነው። እሺ፣ እንቀጥል። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። በጣም ጥሩ። እሺ፣ እነዚህን ካየን ለዛሬ ይበቃናል ብዬ አስባለሁ። ቀጣይ ደግሞ ውስብስብ ፊደላት ወይም ደግሞ በተለምዶ ብዙ ሰዎች ዲቃላ ሆሄያት የሚሉትን እነሱን እናያለን። አንድ ቪዲዮ ወይ ሁለት ቪዲዮ እነሱን እናያለን። ለዛሬ እዚህ ጋር ይበቃናል። ከተመቻችሁ ቪዲዮውን ለምትወዱ ጓደኞቻችሁ like፣ share፣ subscribe እንዲያደርጉ share አድርጉላቸው። በተረፈ መልካም ቀን እንዲሆንላችሁ እመኛለሁ። አመሰግናለሁ።